በሁለታችሁ መሀል ያለውን gap እንደው ብታጠቡትና በይቅርታ ብታልፉት ለማለት።
ኧረ ምንም እዛ ጆሮውን ጠምዝዤ ነው። ምንም የሚያጣላን ነገር ዝም ብሎ ሲያካብድ ነው። የፈለገውን ይበል። ፊት አልሰጠውም። ፖለቲካ ሲሰራብኝ፣ አሁንም ፖለቲካ ሲሰራብኝ እንጂ ምንም እችን ቦታ አልሰጠውም። እችን ቦታ አልሰጠውም። በጣም ወዳጄ ነው፣ ያውቀዋል። አሁን ፖለቲካ ሊሰራብኝ ነው የፈለገው እሱ እና ብሎ ነገር የለም። ይሞልጨኛል፣ አፈር ከድሜ ያበላኛል፣ ድራሽ አባቴን ያጠፋል። መልስ መጥቼለት አላውቅም። አሁን የጠየቀኝ ግን አግባብ ጥያቄ ስለሆነ መልስለታለሁ። እኔ እንደሌላው አይደለሁም። አንድ ቀን መልሼለት አላውቅም። በየጊዜው ወጥቶ ሲወርድብኝ ሲለኝ በእስላሞችን ተናገረ ብሎ እኮ ያኔ ያዳነኝን ያህል ሌላ ጊዜ እኮ ደግሞ ትክክል አይደለም ብሎ አጥረግርጎኛል፣ አጥረግርጎኛል። ደስ ነው የሚለኝ። እኔ ልሰደብ ነው የወጣሁት። አልቆጭም፣ አልናደድም፣ ምን አልልም። ይህንን ቴዲዬ ተጣልተዋል ብለህ እንዳታስብ። ደሩ ዛረሩና ዮኒ ማኛ ፖለቲከኛ፣ እነሱን የሚያክል ፖለቲካ የሚሰራ በሰው ጭንቅላት ላይ game የሚጫወት የለም። እና አሁን እየተናደደ እየበሸቀ ምናምን መስሎ ነው። ሞኙን ይብላ፣ ሞኙን ያታል። የለም፣ ነገ ሲደውልልኝ ሞልጮኝ፣ ነገ አሁን ደውሎ ዘመዴ ምናምን ቢለኝ ዮኒ ነው የምለው። ስሙን እንኳን ዮናስ ብዬው አላውቅም። ዮኒ ምን ፈለክ ነው የምለው። የተግባባ ነው። እሱ የራስ ጉዳይ ነው። ስታረገው የኖርከውን የነገርኩ። ብትደውል ነው የምልህ። ባትደውልም ያንተ መብት ነው። ብትደውል ግን ቀይሬ ድምፄንም እኔንም ቀይሬ አላውቅም። ግን እነግርሃለሁ፣ ከመጣ አይቀር ምን ላይ ሰጥቼ እሄዳለሁ። የአማራ ፖለቲካን እንግዲህ እኔ ከቆቱነቴ ወጥቼ ሰው የለውም ብዬ የምከራከርለት፣ የምሟገትለት፣ የራሱ ልጆች ወጥተው ቦታውን እስኪይዙ ድረስ ባለጌ ተብዬ አሸባሪ የተባልኩት እኔ በሌላ መሰለ እንደ አሸባሪ አንተ እኮ አልተባልክም። አሸባሪ የተባልኩት እኮ እኔ በአማራ case ነው፣ በአማራ ጉዳይ እኮ ነው። አማራ ትጥቅ እንዲጀምር፣ ትግል እንዲጀምር ስላረኩ እኮ ነው። አንተማ መንግስት ተንከባክቦ ሲቀልብ ከርሞ ሰይፉ ፋንታሁን ጋር ኢሊሊ ሆቴል ደስ ሲያሰኙ ከርሞ መጥቷል እኮ። ዮኒ ቬጋስ የሚሆን ማን ይሁን ማለት ነው። እመጣለሁ። ዮኒ ቬጋስን ደግሞ ያልኩበትን ምክንያት እኔ ደግሞ አንተ ባልከው መጠን አላልኩም። ቪዲዮ ታመጣልኛለህ፣ ይቅርታ ጠይቃለሁ። እንደዛ ብዬ ከሆነ ሽሙጥን የተናገርኩት አሉት ነው እንጂ ያልኩት አይቻለሁ አላልኩኝም። እኔ አላልኩም። አይምሮ ያለኝ ሰው ነኝ። የተናገርኩትን አካል ያለውን በሙሉ ብያለሁ። እንዲህ ብለውታል ብዬ ሽሙጥ ነው የተናገርኩት። ይሄ እንትን አለ አይደለ የምትናገራቸው ነገሮች፣ እሱን የተናገርኩት እንጂ ዮኒን አይቼዋለሁ እንደዚህ አላልኩኝም። እንዲህ እያሉት ነው ብዬ ይሄ ነገር የምትቆሰቁሰው አለ አይደል? እንደዛ ነው ያልኩት። ልክ ብሪጅስቶንን ልክ ሞጣን እንደምናገረው ማለት ነው። በቃ እሱን ነው ያልኩት። በአማራ ጉዳይ ግን ማንም ይምጣብኝ ማንም፣ አማራ የራሱን ነገር ይዞ እስኪሄድ ድረስ አልፋታውም ብያለሁ። ለዛ ነው አንተን እንትን ያልኩ።
ልጆች የሚቀርቡን ጎጃሜ ናቸው። ስለዚህ ጎጃሜን አሳጣለሁ ስትል ወገብን ነው የምቆርጥልህ መጥቼ። Stop it። ምድረ ዝምባም። በወያኔ ጊዜ አንድ ቀና ያላልክ ዳይፐራም ጎንደሬ ዛሬ መጥተህ ልትደነፋ አትችልም። የታባ ነበርክ? የት ነበርክ? እኛ ወጥተን የጎጃም የአገው ልጆች ስንናገር የት አባ ነበርክ? በወያኔ ጊዜ አንዳችሁ ነበራችሁ? አንድም አልነበርክም። አሁን መጥተህ የምትደነፋው በሙሉ ወንደሰን ብትባል ምን ብትባል ምን ብትባል እያንዳንዳችሁ ብትመጡ አንዳችሁም የላችሁ። አብይ ፈቶ ነው የለቀቃችሁ። አኪላ የምትባል ምን የምትባል ዝምባ የታባ ነበርክ? የት ነበራችሁ? አሁን ጎንደር ጎንደር እያልክ ስለዘፈንክ ጀግና ሆንክ ይመስልሃል እንዴ? Stop it። አማራ አንድ ነው የምትሉ ከሆነ የጎጃም ልጅም የጎንደር ልጅም ካጠፋ እኩል ተነጋገሩ። Side ይዘህ ግን የጎጃም ልጆችን ለማዳከም የምትሞክረውን ነገር እኔ አለሁ፣ እኔ አለሁ፣ ወቅት አለሁ። ሌቦች ናችሁ፣ ዘረኞች ናችሁ። ከማንም በላይ ዘረኛ ናችሁ። የጎንደር ፖለቲከኞች እከክ ናችሁ፣ ቆሻሻ ናችሁ። የጎንደር ፖለቲከኞች በጣም አረመኔ ቆሻሻ። ክርስቲያን ታደለ ውስጥ ነው ያለው። ጎጃሜ ስለሆነ ነው የምትጠሩት። ሌላ ነገር አለ? ሁሉ እርግጠኛ የሆነ ጉዳይ ነው የምነግርህ። አያኖሩህም።
ጎንደር ላይ፣ ጎጃም ላይ፣ አማራ ክልል ላይ በተባለው በኩል ላይ የሚያኖር የለም። እንደነገርኩ ለወልቃይት ለብጣሽ መሬት ስንት ደም አፍሷል። አይሰጥም። ይሄ ነው የምነግርህ። ስለዚህ እውነቱን ይዘህ ነው የምናወራው። እነሱ ሊያሸንፉ የሚፈልጉት በውሸት ነው። ሊያሸንፉ፣ ሊያሸማቁ፣ ኦሮሞ ክልሌ ነው እንዳይል፣ ኦሮሞ የኔ መሬት ነው እንዳይል ለማሸማቀቅ የሁላችን ነው በሉ፣ የኦሮሞ ነው አዲስ አበባ። ከአዲስ አበባ በየትኛውም በኩል ስትወጣ የኦሮሞን ክልል የኦሮሞን መሬት ሳትረግጥ አትወጣም። በጭራሽ አትወጣም፣ አትወጣም፣ አትወጣም። ውጣ። እውነቱን ይዘን ነው የምንናገረው። እኔ እውነቱን ሀቁን ይዤ የኦሮሞን መሬት ሳትነካ የትኛውም ክልል መሄድ አትችልም። ይሄን እውቀት እያወቁ ሽምጥጥ አድርጎ የኔ ነው ብሎ ይከራከርልሃል። ውሸት የትም አያደርስ፣ የትም አያደርስ። እስክንድር ውሸታም ነው። አዲስ አበባ ላይ ተቀባይነት ሲያጣ መቼም አማራ የፈረደበት ማንንም ኮልኮሌ ይቀበላል። የአማራ ትግል ዝም ብሎ ቆሾ ቆምቦሬን ይቀበላል። የቸገረው እርጉዝ ያገባል አይደለ? የማንንም ቆሾ ቆምቦሬ ይቀበላል። የአማራ ትግል That's the biggest problem። እኔ የአዲስ አበባ ልጅ ነኝ። ባልደራስ ነኝ፣ ባላደራ ነኝ።
ይቆራረጣል።
እስክንድር ውሸታም ነው። አዲስ አበባ ላይ ተቀባይነት ሲያጣ አማራ አይደለም፣ ታንቀሙት አይደለንም። አገው የራሱ ቋንቋ ያለው አማራ አይደለም። ታንቀሙት አይደለንም። አገው የራሱ ቋንቋ ያለው፣ አገው የራሱ ባህል ያለው፣ የራሱ ማንነት ያለው ነው። አገው በአናት ተተከል። አልሰማ ይሰማል። የኦሮሞ ልጅ በደንብ በኢትዮጵያዊነት ወደ ኢትዮጵያዊነት ነው የትግራይም ልጅ የኦሮሞም ልጅ የመጣው። እውነተኛ ኢትዮጵያዊነት የቱ ነው? እውነተኛ ኢትዮጵያ አማራ ቢሆን ኖሮ የትግራይ ልጅ ወደ ኢትዮጵያዊነት ሲመጣ በርቱልኝ የኔዎቹ ይላል። የኦሮሞ ልጅ ወደ ኢትዮጵያዊነት ሲመጣ ይህንን ነበር ስንፈልግ የነበረው ይላል። አይፈልግም። በኢትዮጵያ ስም መነገድ ነው የሚፈልገው የአማራው ፖለቲካ። በኢትዮጵያ ስም መነገድ። አማራው የሚፈልገው ኦርቶዶክስ አማራነት ነው። ኦርቶዶክስ አማራነት ደሴ ምንም የሚፈልገው ሌላ ነገር የለም። ምክንያቱም ኢትዮ 360 ማየት ነው፣ ዘመድኩንም ማየት ነው። ይሁዳን ኢትዮ አማራ 360 ነው ማለት ያለባቸው። ምክንያቱም አማራነት ነው እዛ ላይ ያለው አማራ 360። ከዛ ማን ነው የሚባለው? ያ መረጃ ቲቪ ዘመድኩን ነቀለ ነው ያለው። አየህ ልንገርህ፣ 2 ዓመት ከ6 ወር ያለ መብራት፣ ያለ ውሃ፣ ያለ ሆስፒታል፣ ያለ ባንክ፣ ያለ ምንም ነገር 2 ዓመት ከ6 ወር ተዋግቷል። ወር አይዋጋም አማራ፣ አንገቴ እሰጣለሁ። አንድ ወር አይዋጋም። ገደሉኝ፣ በዚህ በኩል ገቡ፣ በዚህ በኩል ወጡ እያለ ነው የሚያወራው። ወሬ ናቸው። ምክንያቱም አማራን የነካ የለም። አማራ ክልል ላይ መጥቶ ችግር የፈጠረ የለም። አማራ ህገ መንግስት ላይ ልቀይር ያለ የለም። አማራ ነገር ላይ ማንም መጥቶ ጎንደር ላይ ያስቸገረ ሰው የለም። ጎጃም ላይ መጥቶ ኦሮሞ ልድፈር፣ ቦታ ልውሰድብህ፣ እንዲህ ላድርግ ያለ የለም። ሸዋ ላይ መጥቶ ቦታ ልውሰድ ያለ አንድ የለም። የብልጽግና መንግስት አንድ እንዲሁ ጸብ ያለች በዳቦ ማንን ሰምተው እነ ሙቃም ሀብታሙ አያሌውን ሰምቶ አይደለ? እነ ዘመድኩን ነቀለ ያውም አማራ አይደለም። ዘመድኩን ነቀለ እንዲህ ብለው እንዲህ ብለው እንዲህ ብለው እኔ ከአማራነት ውጭ አማራ ኢትዮጵያን ካልመራ አትድንም። እውነትህን ነው። ኧረ ኧረ እንትና ጥሩን የሚለው እንዲመጣልን፣ ኧረ አፄ ኃይለ ሥላሴ ጥሩ ኑልን፣ በላይ ዘለቀ ኑልን የሚለው እንዲመጣልን ነው። ያ ዘመን ናፈቀ።
የኦሮሞን ልጅ ጋላ እያልከው፣ የትግራይ ልጅ መጤ እያልከው፣ የወላይታን ልጅ ወላሞ እያልከው አማራ ልትበላ፣ አማራ ቀብራራው እያልክ ልትኖር አማረ፣ አህዳዊነት አማረ። እውነትህን ነው። በአናትህ ተተከል። ማንም አይሰማህም። No, no, thank you። በሙዚቃ ስታደነቁሩን እድሜ ልክ ኖሯቸዋል። አማራ ተራራው፣ አማራ በዚህ ወጥቶ፣ አማራ ገብቶ፣ በዚህ ወጥቶ እኛን የመሰለ አይፈጠርም የኢትዮጵያ ምናምን ምናምን የምትሏትን ማየት እፈልጋለሁ። ተዋጉ። I wanna see it። ቄሮ ተዋግቶ አይቻለሁ። ደረቱን ሰጥቶ 4 ኪሎ ገብቷል። ኦነግ ተዋግቶ አይቻለሁ። ህወሓት ተዋግቶ አይቻለሁ። ያላየሁት ቢኖር ጋሽ ጨብጤ ነው። ተዋጋ። I want you to do it። እኔ አማራ እንዲዋጋ ፈልጋለሁ። ይህ ቱልቱላ ዘፈንህን ከዘፈን ወርደህ ተዋጋ። ና ዳኝ ዋለልኝ አንድ ሽንታም ተዋጋና። ዘፈን ላይ ብቻ አይደለም ጠመንጃ ይዘህ የምትቆመው፣ ክላሽ ይዘህ ዘፈን ላይ ብቻ አይደለም። ዳኝ ዋለልኝ አንድ ዝምባ ና ውጣ፣ ና ተዋጋ፣ ውጣ። አንተ ፈሪ ሽንታ ውጣ፣ ተዋጋ። ልይ ልይ ዘፈን ላይ ሽጉጥ ይዘህ ክላሽ ይዘህ ያዙ ልቀቁኝ፣ አማራው ተራራው በዚህ ወጡ ምናምን ውጣ፣ ተዋጋ። መድረኳ ታማኝ በየነ ሽንቶ ሽንቶ ታማኝ ነይ ግቢ። አንተ ቋቋቲያ ወሸላ አትዋጋ፣ በጭባጫ አትዋጋ። Shame on you, shame on you ብሎ ከመጮህ ውጭ የምትዋጉት ነገር የለም። ተዋጋ፣ yes ተዋጋለት። ይሄ ውሽማ ይዞ አጎቴ ነው ስትለው የነበረው የመነን ባል መነን የምትባል ሴተኛ አዳሪ አጎቴ ነው ስትል ከርማ የወሸመችው ማነ ጀነራል ተፈራ ማሞ የምትባል አንተ በጭባጫ አማራ እየተዋጋ ነው። ተዋጋ፣ ተነስ፣ ተነስ፣ ተዋጋ፣ ተነስ፣ ተዋጋ። እግሬ ላቆኛል፣ እስራኤል ላቆኛል ነው ምናምን ምናምን። ግን የህወሓትን ለመዋጋት ሲሆን ግን እግር ተሻለ፣ እግር ተሻለ። ህወሓትን ለመዋጋት ሲሆን፣ የትግራይ ህዝብን ለማጥፋት ሲሆን እግር ምንም አለ ስለ እግር ተወርቶ አይታወቅም። All of a sudden አማራን ለአማራ እግሬ ላቆኝ እኮ እስራኤል ሀገር ልሄድ ነው፣ እግሬ መፋሻ ስየዋለሁ። እኔ እስራኤል ውሰድ እስራኤል ለሕክምና ሄደ ኢትዮጵያ ሰምተህ ታውቃለህ? በዘመኔ ሰምተናና የምናውቀው ህንድ ነው፣ የምናውቀው ቱርክ ነው፣ የምናውቀው ቻይና ነው፣ ታይላንድ ነው፣ ካናዳ ነው። I never heard አንድ ሰው አማራ አይደለም ታንቀሙት አይደለንም። ምንም ችግር የለባቸው። አማራ ክልል ላይ ጴንጤ አይከበርም። Why is that? ጥያቄ ነው ይሄ። እውነት አማራ ክልል ላይ የጴንጤ ቸርቾች አሉ? ለማወቅ ፈልጌ ነው። አሉ? ጎንደር ላይ፣ ጎጃም ላይ ፕሮቴስታንት ቤተክርስቲያኖች አሉ? እውነት ነው የምንናገረው። አሉ ወይ ወንድሞቼ ንገሩኝ። ጎንደር ያላችሁ ወንድምና እህቶቼ የፕሮቴስታንት ቤተክርስቲያኖች አሉ? የሉ፣ የሉ። ስለዚህ እነዚህ ሰዎች ሰው ይገፋሉ አይገፉም ብሎ ለመናገር በዚህ ማወቅ ትችላለህ። የሉ። የጎንደር ላይ የፕሮቴስታንት አምላክን ማምለክ ኢየሱስ ጌታ ነው ብሎ መስበክ አይችልም። ቆም ብላችሁ እንድታስቡ ነው። ችግሩ ያለው የት ክልል እንደሆነ ልነግር ነው። ዘረኛ ያለው የት ክልል እንደሆነ ልነግር ፈልጌ ነው። ቀስ ብለህ ሂድ። No, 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 no። ኦሮሞ ክልል እንሂድ። My brother, sister፣ ኦሮሚያ ክልል ሂድ። የጴንጤ church የለም ኦሮሚያ ክልል? ንገረኝ እስኪ። በአብዛኛው ፕሮቴስታንት አለ፣ በጣም ብዙ። ሁሉም ዋቄ ይፈታ አለ አለ።
ላይ የምትፈልገው እምነት የመከተል መብት አለ። ደቡብ ክልል እንሂድ፣ ኦርቶዶክስ አለ፣ ሙስሊም አለ፣ ፕሮቴስታንት አለ፣ የምትፈልገው አይነት አለ። No problem። አማራ ክልል ላይ ጎንደር ላይ ብትመጣ ጴንጤነት፣ ቤተ እስራኤላውያን Jewish መሆን ያስገድልሃል። ያው ያስጠፋሃል። ምክንያቱም Jewish ኦች ከኢትዮጵያ የለቀቁበት ትልቁ ምክንያት፣ እስራኤል ሀገር የሄዱበት ምክንያት ሕገ ኦሪትን ስለሚጠቀሙ አብዛኛዎቹ አጥፍተዋቸዋል። ፈላሻ ተብለው ወደ እስራኤል ሀገር እንዲሄዱ ነው የተደረጉት። እንዲጠፉ ነው የተደረጉት። ተሴ እውነቱን ነው የምነግርህ። ሌላው እስልምናንም የሚጠላ ነው ፖለቲካው። ምክንያቱም ሙስሊም activism ን አታየውም በአማራ ፖለቲካ የለውም። እውነቴን ነው የምልህ። ወንድሞቻችን በጣም ነው እስራኤል የሚኖሩ የኢትዮጵያውያንን የምወደው በጣም። አብዛኛው ወሎ በሽርሙጥና ነው የምትታወቁት። የወሎ አማራ በሽርሙጥና፣ አብዛኛው ወሎ በሽርሙጥና ነው የምትታወቁት። የወሎ አማራ በሽርሙጥና አብዛኛው ነበረማ ህወሓቶች እንኳን ወልቃይትን ለመውሰድ ወልቃይት በአይኔ ይናፍቅ ነበር። እኛ በጉልበታችን ነው የወሰድነው ብለህ ከምታናፋ ቆም ብለህ አስብ። እስከ ደብረ ብርሃን ቀና ብሎ ያየ አማራ የለም። ቀና ብሎ ሙሉ ደርምሶ መጥቶ ነበር። መከላከያ መጥቶ ነው እየደረመሰ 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 ሄዶ ወልቃይትን ጭምር ያሰጠ መከላከያ ነው። ቃል ለምድር ለሰማይ አሁንም ቢሆን በጸባይ ይሻላል እምልህ እውነቱን ነው። በጸባይ
ጥያቄ መጠየቅ ነው ወይስ ቪዲዮ መቀባበል ነው ያዝነው?
ከምሬ ነው።
ተመሳሳይ ጊዜ ስለተጣሉ
ቃል ገባም ካለ
ነው። Okay.
ተጋሩ ወልቃይትን ይወስደዋል። 100%። ተጋሩ ጦርነት ያውቃሉ። ተጋሩ ዓላማ አላቸው። ተጋሩ ማንነታቸው ደማቸው ነው። ማንንም አይፈሩም። ደብረ ብርሃን ድረስ የመጣ ነው ተጋሩ። ስለዚህ አሁንም የምነግርህ ምንድን ነው፣ train ተደርገዋል። በደንብ ያውቃሉ። ጦርነት ለምን ጉዳይ እንደሚጣሉ ያውቃሉ። እኔ በወልቃይት ጉዳይ የምነግርህ ምንድን ነው፣ መስተዳድሩ በሁለት ይሁን በምን ይሁን ከተጋሩና ከአማራ የተውጣጡ መንግስት ተመስርቶ እዛ ቦታ ላይ ያስተዳድሩ። ትግራይም ይጠቀምበት፣ አማራም ይጠቀምበት። ያንን ነገር ካላረክ ግን I promise ይወስዱታል። በጉልበት ከተባለ እኔ በፈለግከው አስይዘው፣ በፈለግከው አስይዘው ወልቃይትን ተጋሩ ይወስዱታል። በጉልበት ከሆነ መንግስት ጣልቃ አትግባብን ነው የሚሉት። አከተም ለስጋ ሰከንድ አይፈጅባቸው። ይህንን ነው የምነግርህ። የባዶ ጉራችሁን ተዉ፣ ባዶ ድንፋታ ተዉ፣ አይጠቅመውም። አማራን አላደራጃችሁም። አማራን በ GoFundMe ስትበሉ ነበራችሁ እንጂ አማራን አላደራጃችሁ። አማራን ገንዘብ ሲያላደራጃችሁ። አሁን ይህንን እውነቱን ነው ሞጣ እንሽላሊት ብሎታል እስክንድር ነጋ። አሁን አማራን ያድናል ብለህ ጦር ግንባር ምናምን ብለህ ስም ትሰይማለህ። ማፈሪያውላ የራሱን ህይወት እንኳን አላዳነ ዱቄት። በእውነቱ ነው የራሱን ህይወት የማያድን እንሽላሊት የመሰለ ሰውዬ፣ አንድ ቀን ተኩሶ ማያቅ ሰው፣ ግንባር መሪ ካርታ እንዴት እንደሚነበብ አያውቅ፣ ምን እንደሚነበብ ምን እንደሆነ አያውቅ። ይህን ሰውዬ ጫካ ገብቶ ይደረምሳል ብለህ ታውቃለህ? ምንም ነገር የ military background የሌለው ዱቄት አምጥተህ ጀግና ነው ሰውዬ ትላለህ። ምን ይሻላችኋል እንደው? የአፋትን ቆርጥሞ ይበላ፣ የአርጎባን ማንነት ቆርጥሞ ይበላ።
የቅማንትን ማንነት ቆርጥሞ የበላ፣ የወይጦን ማንነት ቆርጥሞ የበላ፣ የአገውን ማንነት ቆርጥሞ የበላ ማንነት ያለው አማራ ውስጥ there's nobody else። የሽናሻን ማንነት ቆርጥሞ የበላ የአማራ ፖለቲካ ነው። ካሁን በኋላ ተጀማምረናል፣ እንቀጥልበታለን። ድምጥ ማጥን አጠፋዋለሁ የአማራን ፖለቲካ እኔ ለብቻዬ፣ እናንተ ሙሉ ተደፍሯል እያላችሁ ምናምን አሁን ሙሉ እኔ ለብቻዬ ደግሞ እናንተ ድምጥ ማጥን አጠፋዋለሁ። ሀቅን እየተናገርኩ በስድብ አይደለም። ሀቅን ጋፋት የት ነው ያለው? የጋፋት ማንነት የት ገባ? የሽናሻ ማንነት ማን ቆርጥሞ በላው? የቅማንትን ማንነት ማን ነው እየታገለው ያለው? የአገውን ማንነት የወይጦን ማንነት ማን ነው እየታገለው ያለው? እንዳይሆን ማን ነው? ለብቻዬ እየነገርኩ ነው። የአማራን ፖለቲካ ሙሉ ለሙሉ ዜሮ ከተዋለሁ። ወይ ለምን ይደበቃል? ጦርነት ከሆነ መታገል ያለበት፣ ጦርነት ከሆነ ላመነበት ነገር መታገል አለበት። ጋሽ ጨብጤ ላስ ላጥ ይልና ሱባኤ ይገባል። ሲመቸኝ እኮ ጋሽ ጨብጤ። ለምን አይተኩስ? ጀግና ስትሉት አለው ቤተኩስ። ጋሽ ጨብጤ ላፎንቴ ናት አባቴ። አማራ ማለት የመሀይም ጥርቅም፣ የባለጌ ጥርቅም፣ የመረን የሴተኛ አዳሪ ጥርቅም ነው ያለበት። ስለዚህ ነው ሴተኛ አዳሪ ይበዛዋል። በኢትዮጵያ ውስጥ በሴተኛ አዳሪነት መስፋፋት ትልቁን ሚና የሚጫወተው ሃይማኖት የትኛው ነው? እናንተ መልሱ። ነገሩ አትናደድብኝ፣ ነገረኝ። ሙስሊም ከሆነ ሙስሊም ነው በለኝ። እንዳልሆነ እርግጠኛ ስለሆንኩ ነው። ጴንጤ በለኝ፣ ጴንጤ አይደለም እንዳልሆነ እርግጠኛ፣ ዋቄ ፈታ በለኝ፣ ዋቄ ፈታ አይደለም፣ እርግጠኛ ሆኜ እነግርሃለሁ። ስለዚህ ራስን መመርመር፣ ቄሶች ተረቱን ትተው ትምህርቱን በትክክል ቢያስተምሩ ኦርቶዶክስ መልካም ዜጋን ታፈራለች። ኢትዮጵያ ላይ እያፈራች የራሳችሁ የሆነን እንጂ ማንነታችሁን አይደለም። ቃል ለምድር ለሰማይ አብይ የወልቃይትን ጉዳይ አይመለከተኝም ቢል ህወሓት በሰከንድ ወልቃይትን ትይዘዋለች። Within 2 second። ህወሓት ጀግኖች ናቸው፣ ጦርነት ያውቃሉ። ይህን እንኳን አታስቡ። በሰከንድ ይዙታል። ፋኖ ያለው ምንሽር ነው። በምንሽር ደግሞ ሀገር ማዳን አትችልም። ተው። ስለዚህ ለጦርነት የምትገፋፉ ሰዎች አማራን ልታስጨርሱና ልታስበሉ ነው። የአማራ አክቲቪስት ነን የምትሉ ለአማራው አንድ ነገር አትጠቅሙትም። ግልጹ ነው የምነግርህ። ወልቃይትን እንኳን ወይ ዶክተር አብይ እኮ ባለውለታዬ ነው፣ ወልቃይትን እኮ ሰጥቶኛል፣ thank you። ከዛ ምራ ማለት አትችልም። ምን አስጨነቀ ስለሌላው? What's your problem? ምን አስጨነቀ?
ዋናው ነገር ምንድን ነው? እኔ የፈለግኩት
ተመሳሳዩን ደቂቃ ለዮኒ ይሰጣሉ።
ይደር፣ እንደፈለገ ይደር፣ ምንም ችግር የለም።
እሺ።
ዋናው ነፃነት እኮ ነው ዛሬ። ዋናው አንድም ቀን የዮናስን ይዤው ተቀመጥኩ እንጂ አንድም ቀን ዮኒ እንደዚህ ብሏል ብዬ አላውቅም። አንድ ቀን አንድ ነገር ከመናገር ከመልቀቄ ውጭ ማለት ነው። ያምጣልኝ። ይህን ሁሉ ላይ ይዤዋለሁ። ለአማራ እየታገልኩ ነው ብዬ አማራን በዚህ መጠን ዱቄት የሚያደርግ ተቀናቃኝ ሲመጣ እኔ አንድ ነገር ተናገርኩት ብሎ ገመድ መጨበጥ አለ። እንደውም የሚያሳፍሩኝ እኔ ያው ሁሉን መቀበል ልማዳቸው ስለሆነ ነው እንጂ አሁን ቤቲ ቅድም ስትናገሩ ራሱ በቃ ተመልሷል። አማራ ዮኒን ይዞ የሚታገል ከሆነ ውርደት ነው ለአማራ፣ በጣም ውርደት ነው። አማራ አንገቱን መድፋት አለበት። አማራ ዮኒ ነፃ ያወጣኛል፣ ዮኒ ድምፅ ይሆንኛል ብሎ ለመዝናናት ካልሆነ በስተቀር ዮኒ ጋር የሚሄድ ከሆነ ትክክል አይደለም። ፊቱ ስላለ ነው የምነግረው። ዛሬ ዮናስ በጣም ትልቅ ትምህርት የሚያገኝበት ቀን ነው ብዬም ነው የማስበው። ህዝብን በዚህ መጠን እየሰደብክ፣ ህዝብን በዚህ መጠን እያዋረድክ፣ እንደገና ደግሞ ልትተች መምጣት፣ አንተ ለማስተማር መምጣት፣ ማህበራዊ ሚዲያ መመረጥ አለበት። ለዚህ ነው አማራን እምጮህለት፣ የምጮህለትን አማራን ስናገረው እኔ ነኝ የምቀርበው። ለምንድን ነው ሌላውን ስናገር ሌላውማ እያጨበጨበልህ ነው። ኦሮሞ እኮ እያፏጨልህ ነው። አገር ቤት ወሰደህ እኮ፣ ሆቴል አስቀመጡ እኮ፣ እነ ዮኒ ቬጋስ ተንከባከቡ እኮ፣ ሰይፉ ሾው ላይ አቅርበው አንተን ምንም እንዳላደረግ ካረጉ እኮ። አማራን የሚያዋርድ ሁላ በወረንጦ እየተፈለገ ተሾመ፣ ተሸለመ። አማሮች አዎ እንደፈለግ ትጫወትባቸዋለህ። ዛሬ ሰድባቸው፣ ዛሬ መተህ ትቀፍላቸዋለህ። ሲጠርርህ አምጥተህ ገንዘቡን ያፈሱልሃል እንዲህ ሰድባቸው። እኔ ደግሞ ትክክል አይደለም ብዬ እቃወማለሁ፣ እቃወማለሁ። አማራ ሰው ያጣ ይመስል፣ አማራ እንትን ያለ ይመስል የቀረ አለ። ጎንደር ነው የቀረ፣ የወሎ ነው የቀረ፣ የታጋዮቹ ነው የቀረ፣ ኦርቶዶክስ ነው የቀረ። ማን የቀረ? አንተ ማን የቀረ? ማን የቀረ? ምን ሞራልስ አለ አንተ? ስለዚህ የምቃወምህ እኔ የምደግፈውን፣ እኔ ቀና ይበል የምለውን በኦሮሞ ሰይፍ በ TPLF ሴራ የደቀቀውን አማራ አንተ ደግሞ እየመጣ ሞራሉን እንዳትሰብረው ከዚህ ልጅ እንዲጠነቀቁ ቫይረስ እንደሆንክ ለመንገር ነው። ሌላ ነገር የለውም። ትግል የያዝ ነው። ትግሉ ደግሞ በቃላትና በጽሁፍ ነው። ስለዚህ አጋጣሚው ሲገኝ እንትን እልሃለሁ። ይሄን በማድረግ የአማራ እንዲሸልመኝ ነው? No way። ለምን ብዬ ምን አገባኝ? እኔ ቅድም እንዳልኩት መሸጥ ነው፣ ሀሳብ መሸጥ ነው የያዝነው እና አልነካኋቸውም። በጣም የሚቀፍ አለ፣ በጣም ጸያፍ አለ፣ በጣም ጸያፍ አለ። ይህ ህዝብ ደግሞ ለእኔ ተናግሬያለሁ፣ ጥቃት የበዛበት፣ ዱላ የበዛበት፣ ወገራ የበዛበት፣ TPLF ከአቅሙ ይሄን ሰፊ ይሄን ትልቅ ህዝብ የደፈረበት ያላገጠበት ወልቃይትን አብይ አልሰጠውም። በደሙ በላቡ በጉልበቱ ነው ያገኘው። ይህንን ህዝብ በዚህ መጠን መሰደብ ያለበት አይደለም፣ አይደለም። ይሄን በማስመልከት ነው ቴዲዬ፣ በጣም እግዚአብሔር ይስጥ። ዛሬ እኔ እስከ ዛሬ ካደረግኳቸው ልፋቶቼ በሙሉ ቢደመሩ ቢጨፈለቁ የዛሬውን አያክሉ። አስልቼ አውርጄ ዛሬ የድፍን ኢትዮጵያ ህዝብ እንዲያየኝ ያደረግኩበትን መቼም አድርጌ አላውቀውም። ዘር ይውጣልህ፣ እድሜ ይርዘም፣ ቤት ይስፋ። እንዲሁ ደግሞ ሌሎቹንም አቀራርበህ የሚጸጸተው እንዲጸጸት፣ የሚመለሰው እንዲመለስ፣ ያልገባው እንዲገባው እንድታደርግ እግዚአብሔር እድሉንም ጸጋውን ይስጥህ እና የኔ ያለኝ ለአማራ ጉዳይ የምጮኸው አማራን ስለምወደው ነው። ለምን ወደድከው አይባልም። አማራን ጥቃቱ እንዳፈቅረው ስላደረገኝ ነው። አማራ ተሳዳቢ ነው፣ እኔን የሚሰድበኝ ነው አማራ። ልንገርህ ዮናስ፣ አማራ ቤስታ ቤስቲን ሳንቲም አይረዳኝም። ይኸው በአደባባይ እየተናገርኩ ነው፣ እየተናገርኩ ነው፣ እኔ እየተናገርኩ ነው። አማራ እኔን መሬት ላይ ያለው ምናምን ካልሆነ በስተቀር ይሄ የምታየው አማራ ለእኔ እኔን እርዳኝ ብዬም አልልም። በነገራችን ላይ ዮኒ ቤት ሊገዛልኝ ላስተባብርልህ ብሎኝ የነበረ ሰው ነው። ጠይቀው። ቤት እኔ እዚህ ጀርመኖች በጣሉኝ ጊዜ ማለት ነው።
እምቢ ነው ያልኩት። አልፈልግም ነው ያልኩት። አልፈልግም ነው ያልኩት። GoFundMe እንክፈትልን አልፈልግም ነው ያልኩት። አያቀኝም። ስንት ሰራተኛ እንደነበረኝ፣ ምን አይነት አይምሮ እንደነበረኝ፣ ምን ጥዬ እንደመጣው፣ ምን አይነት የቢዝነስ ሰው እንደነበርኩ የሚያቅ ነው የሚያቀኝ። እኔ የሚያቅ ነው የሚያቀኝ። እዚህ ውሻ ነኝ ስላልኩ፣ እዚህ መሀይም ነኝ ስላልኩ፣ እዚህ ማይረባ ነኝ ስላልኩ፣ እዚህ ምናምን ነኝ ስላልኩ ለፊደሉም ለምኑም ጊዜ ያወጣዋል። የሚያቁኝ ያውቁኛል። ግን በአማራ ጉዳይ በዚህ ሰዓት እንዲመጣብኝ አልፈልግም። አማራ ይከፍልሃል ወይ? አማራ ጀግኖቹን ገዳይ ነው፣ አንቆ ገዳይ ነው። ይኸው እነግርሃለሁ፣ ፊትህ አያከብርም። እንኳን እኔን ቀርቶ ማለት ነው። ከአማራ የሚተርፈኝ ስድብ ነው። ከአማራ የሚተርፈኝ ሌላ ነገር ነው። አንድ አማራ በ PayPal ና አንድ አማራ ሁለት ሶስት አራት ሊኖሩ ይችላሉ። የለም፣ እነግርሃለሁ። 2000 ብር ትከፍልልኝ የነበረችው አንተ ይሄን ስራ ምንም ወደዛ ወደዛ አትበል። 2000 ብር ትከፍልልኝ የነበረችው ኤርትራዊት ናት። ኢትዮጵያ ያደገች፣ ኤርትራን ማታቅ ግን በልጅነቴ ሳስተምር የምታቀኝ፣ ዋሽንግተን ዲሲ ያለች ሜሪላንድ፣ ከቀሲስ ጋር ተነጋግሬ ነው። አላቃትም፣ እሷ ናት የምታቀኝ። 2000 ብር አይገባኝም፣ ሌላው ለምን እንትን አይልም፣ $500 ስላት በፍጹም እኔ ከፍላለሁ፣ እሱም ከፍ ይበል እኔም ዝቅ እላለሁ ብላ $1000 የምትከፍልልኝ ኤርትራዊት ናት። እስላም ነው ደግሞ ካርድ ይችለኝ የነበረው ሙስሊም ወንድሜ ሜሪላንድ ነው እሱም ያለው። ዶክተር ጸገነት ናት $500 የምትከፍልልኝ ካሊፎርኒያ። ስሟን ጠቅሼ ነው የምነግርህ። ፕሮቴስታንት ናት። አማራው ይሄን አያውቅም። ስንት ዶክተር አለ፣ ስንት ኢንጂነር አለ። እኔን እኮ በገንዘብ ቢሆን የትና የት ያደርሰኝ ነበር። እኔ ገንዘቡንም አልፈልግም፣ አልፈልግም፣ ስለማልፈልግ እዚህ ውስጥ አይገባም አማራ። ጭራሽ ገና ወይ እሱ ስልጣን ይፈልጋል ብሎም ሂሳብ የሚሰራ ነው ያለው አማራ። ሞጣ ቤት ገብቶ የሚሰድበኝ ነው ያለው አማራ። ስለዚህ እኔ ከአማራ የምፈልገው ነገር ኖሮ አይደለም፣ ለአይምሮዬ ለህሊናዬ እንደ ዜጋ ገዳማቱን አይቻለሁ። መምህራኖቼ ናቸው፣ ሃይማኖት እውቀት ሰጥተውኛል። ለዛ ነው የምጮኸው። እኔ አማራ ውለታ ይመልስልኛል ብዬ አይደለም። የለም የለም፣ እነግርሃለሁ። አደባባይ ነው እየነገርኩ ያለሁት። አዎ፣ ቢዝነስ የምሰራ ይመስለዋል ብዙ ሰው ምናምን በራሳቸው ይቆጥሩታል። አማራ ነው ይህን የሚያደርገው። አማራ በላይ ዘለቀን አሳዶ የሚገል፣ ጀግኖቹን ገመድ አንገታቸው ላይ አንጠለጠለ ነው። ለአማራ ትሞትለታለህ እንጂ፣ ለአማራ ትደክምለታለህ እንጂ አማራ በዛ ልክ ጀግኖቹን አያከብርም። አማራ ማለት እኮ ጋሽ ታዲዮስ ታንቱን እስር ቤት ሄዶ የማይጠይቅ እኮ ነው። ቤተሰቡን የማይረዳ እኮ ነው። ጋሽ ታዲዮስ ከአማራ እሸለማለሁ፣ ከአማራ ገንዘብ አገኛለሁ ብለው አይደለም። ለህሊናቸው፣ ለአይምሯቸው፣ ለሀቅ፣ ለእውነት ነው የታገሉት። አማራ በዚህ መጠን እዚህ ውስጥ አሁን አማራዎች አሉ የተደረደሩ አሉ። አንድ ቀን ጋሽ ታዲዮስን ጠይቀው አያውቁ። ወይዘሮ ጽጌን ባለቤታቸውን ጠይቀው አያውቁ። ከአማራ ይሄን አልጠብቅም ቴዲ የሚመስላቸው አሉ። አማራ እየከፈለኝ፣ አማራ ገንዘብ እየሰጠኝ፣ አይ አርጎት ነው ባረገልኝ። አማራ ይሄን አያውቅም። አማራ ይሄን አላረገም ብዬ ግን ለገንዘብ ስለማልሰራ፣ ለዝና ስለማልሰራ አድርገዋለሁ። ይሄን ስናገር በድፍረት አይደለ ቴዲ? ይሄን ስናገር በድፍረት ነው አይደለ? በቃ ይኸው ፊት ለፊት ተናገርኩ፣ አደባባይ ተናገርኩ። እና አማራን ግን ወደዋለሁ። ማንቸስተርን የሚደግፉ አሉ ኢትዮጵያ ውስጥ፣ አርሰናልን የሚደግፉ አሉ ኢትዮጵያ ውስጥ። በጩቤ ይወጋጋሉ። አርሰናል ሲሸነፍ እቤት ሄዶ ገበታ ይገለብጣል። ስራ ላይ ገባ ይችላል። ሆስፒታል ሊሄድ ይችላል። ማንቸስተርን አያውቁትም፣ ተጫዋቾቹ አያውቁትም። ኢትዮጵያዊ ሆኖ ለማንቸስተር ደም የሚሰጥ ከሆነ ኢትዮጵያዊ ሆኜ እኔ ለአማራ ደሜን ብሰጥ ማን ነው የሚከለክለኝ? ማንም አይከለክለኝም። መብቴ ነው፣ መብቴ ነው። እወደዋለሁ። አይውደደኝ፣ አማራ አይውደደኝ፣ በአፍንጫው ይጠየፈኝ፣ መብቴ ነው። አፍቃሪ እንጂ ደግሞ ያንን ያፈቀርኩት አካል እኔን አላፈቅርህም ስላለኝ ፍቅሬ እኔ ውስጥ እንጂ ያለው እሱ ውስጥ አይደለም። በፍቅር ታውቃላችሁ ሁላችሁ። ከአማራ ለመሸለም፣ ከአማራ ለማጌጥ፣ ከአማራ ምናምን ለማግረግ ለራሱ ያልሆነ ለእኔ አይሆነኝም። እኔ ግን ቆስቁሼ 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 ዛሬ እሳት ትንታግ የአማራን የቀደመ ክብር የሚመልሱ ወልጃለሁ። ለዚህ ነው አሸባሪ የተባልኩት። ለዚህ ነው እነ ዳንኤል ዳባ የሚጠሉኝ። ለዚህ ነው እነ ሴቭ ኦሮሚያ የሚጠሉኝ። ለዚህ ነው የትግራይ አክቲቪስቶች የሚጠሉኝ። ያንን እንደ ባሪያ የሚረግጡትን ያንን ዮኒ ማኛ እንደ ጉድ የሚሰድበውን ሰድቦትም እንዲያዋርዶትም ሲመጣ ደግሞ የሚንከባከበውን ያንን አማራ ስላነቃሁት ነው። የራሴን አሻራ አሳርፌያለሁ ብዬ ስለማምን ነው። ወንድ የሆነ በአማራ ትግል ይምጣብኝ። ጳጳስ ይሁን፣ ሼክ ይሁን፣ አክቲቪስት ይሁን፣ ጋዜጠኛ ይሁን አሰጠዋለሁ፣ አሰጠዋለሁ። ምንም አባቱ ያመጣ ማንም መነጋገር ነው። እኔ እንደሆነ ድንጋይ ነኝ። ስትሰድበኝ ውለህ ስትሰድበኝ ብታድር አይገባብኝም። ወንደሰን ተክሉ የሚባል ጋዜጠኛ ያደረገውን ነገር ልምጣ። አዲስ ታይምስ ታውቀዋለህ አይደል? ናይሮቢ ያለው የጋሻ ሚዲያ። አሁን በቀደም በዚህ በእናንተ case ተነሳ ትንሽ ስንነጋገር እሱ ነበር መረጃ ቲቪ ላይ የሚያሳድበው ማለት ነው። እና ምን አለኝ ደውሎ መሰለ፣ ዘመድኩንን በምን እናብሽቀው? በምንም አይበሽቅም። ጥቁር ድንጋይ ላይ ውሃ ማፍሰስ ነው። ትንሽ ልናበሽቀው የምንችለው መረጃ ቲቪን unsubscribe እናድርግ ብል ነው ብዬ እኔ ነኝ እንደዛ ያደረግኩት አለ። እኔ መረጃ ቲቪ unsubscribe ተደረገ አልተደረገ መረጃ ቲቪ እኔ ነኝ እንጂ የህዝብ እንዲሆን ወደ ህዝብ ያመጣሁት። ገንዘባቸውን ፎጭ አድርገው ታውቃቸዋል አይደለም? ለህዝብ የሚሰጡ ባለ ሀብቶች ያሉበት ነው፣ ባልና ሚስት። መረጃ ቲቪ ባይኖር እኔ ቴሌግራም አለኝ። ቴሌግራም ባይኖር በዋትሳፕ በደብዳቤ መስራት እችላለሁ። ምን ችግር አለው? ስለዚህ በእኔ በኩል ዮናስ አንተን አይደለም ሌላውን ወንድ የሆነ አማራን ይናገርብኝ። ወንድ የሆነ፣ ወንድ የሆነ። ከአማራ ግን እንትን የማገኘው reward መልሼ ለእኔ ይሰጡኛል ብዬ የማስበው የለም። አማራ 4 ኪሎ ከመጣ፣ አማራ ስልጣኑን ከያዘ ሁለት መስመር አልጽፍም። ቴዲ መዝግብልኝ። ሁለት መስመር አያገባኝም። ስልጣን፣ ገንዘብ፣ ሀብት አልፈልግም፣ አልጽፍም። መለሳለሁ። እድሜ ከሰጠኝ፣ ጤና ከሰጠኝ፣ ካቆየኝ ወደ አገልግሎት ይመለሳለሁ። ማን ይከለክለኛል? ገዳም ማሰራት ነው ስራ፣ አሰራለሁ። ወደ አገልግሎት ይመለሳለሁ። ይሄው ነው ያለኝ። ስላዳመጣችሁኝ አመሰግናለሁ። ቀጥሉ።
አመሰግናለሁ። ዮኒ፣ ተናግረህ እስክትጨርስ እናደምጣለን።
ምንድነው በመጀመሪያ ደረጃ ይሄን ሁላ ያሰማው ማለት ነው። እኔ አገር ቤት ከሄድኩ በኋላ በእኔ ቦታ ለመግባት የተሰራ ስራ ነው። ሌላ ምንም አጀንዳ የለው። እኔ ኢትዮጵያ ስሄድ ምን አደረጉ? ዮኒ ማኛ ካድሬ የሆነ ዮኒ ማኛ እንደ ምንም ሳልናገር እኮ፣ ምንም ሳልጀምር፣ እኔ ሳልናገር ነው የሄድኩት። 5 ሳንቲ ሳልናገር ምን ሳልል ነው የሄድኩት። ገቡ፣ እነ ብዙዎቹ መሳደብ ጀመሩ። ልጆቼን ሬሳ ላይ አድርገው፣ ልጆቼን ሬሳ መኪና ላይ፣ እናቴን ሬሳ መኪና ላይ አድርገው ያልቀረ የለም። ቤተሰብ ሲሰድብ አይደለም አማራ ድፍን ዓለምን ዘቀዝቅልሃለሁ። አዱ እናቱ የወለደችው አይናገረኝም። ቃል ለምድር ለሰማይ ቁጭ ብለን ምድር ብንገናኝ እኔና ዘመድኩን እርግጠኛ ነኝ ሮጦ የሚሄድ ልጅ ነው፣ አይታገለኝም። ግን እንዳልኩ አማራ ላይ እኔ ልክ ኢትዮጵያ እንደሄድኩ ፖለቲካ ነው የሰሩት። ቀጥታ የገቡት ወደ ምንድን ነው? እኔን attack ማድረግ። አንተ እናትህ ሬሳዋ ላይ ተደርጋ ተሰድባ፣ ልጆች ተዘግዝቀው ሬሳ ላይ ተሰድበው፣ የወሎ ብትል የአማራ ብትል በአናቱ ቢተከል አሁንም አልሰማ። You don't do that። እኔን መሳደብ ይቻላል። እኔን እንደፈለክ ማድረግ ይቻላል። እራሱ ተናገረ እዚህ ጋር ከጓደኛው ጋር ይታማል የሆነ ነገር ተብሎ ኢሊሌ ሆቴል እንደዚህ ያደረጉት ተብሎ ይታማል እያለ ራሱ ነበር ሲያወራ የነበረው። ይሄ መደረግ ነበረበት። As a brother አልተናገርኩም። እኔ ኢትዮጵያ ነው የሄድኩት። ከሄድኩ በኋላ ስድብ ነው የተጀመረው። እና ምን ላረግ ነበረ? ቂቤ ለቀባ ነበር እንዴ? ዘቀዝቃለሁ እያንዳንዴ። I don't play። አማራ አይደለም ባናት ተከል እያንዳንድ እያንዳንድ ነው ማወራ። አልበደልኩኝ። ለስንት ዓመት የታገልኩትን ትግል አይደል እንዴ ሊያዋርዱኝ ከታች እስከ ላይ ሲወጡብኝ የነበረው። የኦሮሞ ልጅ እኮ ልጆቼን አልሰደበብኝም። የኦሮሞ ልጅ፣ የትግራይ ልጅ እኮ አንድ ቀን ልጆቼን አልሰደበብኝም። እናቴን ፎቶ ለጥፎ አንድ እስካሁን ሰዓት ድረስ የኦሮሞ ልጅ አልሰደበም። እስካሁን ሰዓት ድረስ ነው ማወራ። እስካሁን ሰዓት ድረስ ልጆቼ በትግራይ ልጆች አልተሰደቡም። እኔን ለማዋረድ አማራ አክቲቪስት ተብዬዎች ያልሄዱበት ቤት የለም። እንትናን ጆከርን እሱ ቤት ያስገባው እሱ ነው።
ጆከር ለአማራ በጣም የምትታገል ጨዋ ልጅ ነህ ብሎ ነው ያለው እራሱ ዘመድኩን። ጨዋ ልጅ ነህ እሱ ማለት እናቴን፣ ልጆቼን፣ ሚስቴን ማንቀር ያንን የሚያደርግ ተው እባክህ እንዲህ አይደረግም አልተባለም። እኔ ኢትዮጵያ ከሄድኩበት ከመሄዴ በፊት አንድም ነገር በአማራው ጉዳይ ዮኒ ማኛ እንደዚህ ነው ያለ አንድ ሰው አምጣልኝ። አንድ ሰው። ታዲያ ስትበደል ምንድን ነው የምትሰማው? መበታተን ነው የምሰራው። ምን አረገ ህዝቡ? ለምን ፍግም አይልም? እደግመዋለሁ። ከገዛ ልጆቼ ከገዛ ማንነቴ ማንም አይበልጥብኝም። ማንም ነው ማወራ። አንተም አታረገው። አንተም አንተ ማናችሁም አታረጉት፣ አትዋሹ። ስለዚህ የውሸት አጀንዳ አቀናብረ ዶሴ ብታመጣ እኔ ነኝ የተናገረው ፊት ለፊት ሳልፈራ እናት የወለደችው አሁንም ደግመዋል፣ አይናገረኝም። በእናቴ መጣ፣ በልጆቼ መጣ፣ በማንም የመጣ ፖለቲካ እኔን እንደፈለገ ማንም መናገር ይችላል። የመጣችሁት ግን አንተን ጨምሮ ማለት ነው። ያለ ስም ስም የሰጠ የቤተ ክርስቲያን ሰው ነኝ፣ ትምህርት የተማርኩ ነኝ፣ ትምህርት እሰጣለሁ። ኦርቶዶክስ አንድ ቃል ስተነፍስ ሰምተን አናውቅም። We never seen you once። በአንተ ኦርቶዶክስ የሆነ ካለ አንገቴን ልስጥልኝ። አንተን ትምህርት ተምሮ social media ላይ ከመጣ ጀምሮ እኔ ዩቲዩብ ስትመጣ ቤት ይገዛል ስል ቲክቶክ ስትመጣ anywhere ስትመጣ I got your back የምል ሰው ነኝ። ለአንተ ክፋት እንዲህ ሴራ የምሰራ ሰው አይደለሁኝም። I never done that። አንድ ቀን አንተ ላይ በሴራ በክፋት የተነሳውብህ ሰው አይደለም። እኔን አማራ በሰደበብኝ ሰዓት አማራን ገልብጬ ዘግዝቄዋለሁ። የአማራን ፖለቲካ አድቅቄዋለሁ። ዮኒ ማኛ ቤት ደፍሮ የአማራ ፖለቲከኛ ገብቶ አያውቅም። አሁንም ብፈልግ ማለቴ ነው። አሁንም ብፈልግ challenge የሚያደርገኝ የአማራ ልጅ የለም በፖለቲካ። አምጣው፣ anybody አምጣው። እኔ ጋር ልቀይረው ካልኩ በሰከንድ ፖለቲካውን ቀይረዋለሁ። ፖለቲካ ልምድ ነው፣ ችሎታ ነው፣ ብቃት ነው፣ ብቃት ነው። ለአማራ ግን ስቅስቅ አድርጌ document ይዤለት ነው የመጣሁት። ስቅስቅ አድርጌ እኔ ብልጽግና አይበልጥም እንዴ? በገንዘብ ከፈለግ ላርግልህ የምባል ሰው እኮ ነኝ። ኢትዮጵያ እኮ ገብቻለሁ እኮ አይቼዋለሁ እኮ የምፈልገውን ነገር in millions ማግኘት የምችል ሰው ነኝ እኮ፣ አደለ እንዴ? እንዲህ ተደርጓል፣ ብር ሰጠ 30 ሚሊዮን እያልክ ስታስወራ አልነበር እንዴ? ብር ተሰጥቶታል፣ መሬት ተሰጥቶታል፣ ምን እያላችሁ ስታወሩ አልነበር እንዴ? ሙልጭ አርጋችሁ የኔም ቤተሰብ ሁሉ ነገር ካርጋችሁ በኋላ ካበላሻችሁ በኋላ ዮኒ ማኛ እንደዚህ አለ። አሁንም እሱን ነው የምነግርህ። እያወጣው እንደ ሴት ዘመድኩ እንደዚህ ብሎ ነበር፣ እንትና እንደዚህ ብሎ ነበር እያል document አላወጣም። I'm a man first። ወንድ ልጅ አያደርግም። ወንድ ልጅ አያደርግም። ፊት ለፊት ትነጋገራለህ፣ ጥያቄ ትጠይቃለህ፣ ትመለሳለህ። ወንድ ልጅ ያንን ነው የሚያደርገው። በአማራ በመጣብኝ አንተ ከወጡ ነህ። በአማራ መነገድ ከአንተ በላይ የሚነግድበት የለም። Nobody። ስትፈልግ ዘመነ ካሴ ሙልጭ አድርገው የሚናገረኝ የለም ትላለህ አይደል እንዴ? ስትፈልግ እስክንድርን እንደፈለግ ሞልጨ ራስ ራስ መልሶ የሚናገረኝ የለም ትላለህ። ስትፈልግ ሀብታሙ አያሌው ሙልጭ ታደርግና የሚናገረኝ የለም ትላለህ። ማን ስለሆንክ ምን ስለሆንክ አንተ ማይነገረ ማን ምን ስለሆንክ ያነገሰ ማን ነው? አማራው ነው። የሚያነግሰው ኦሮሞ የለም፣ የሚያነግሰው የትግራይ ሰው የለም። Nobody። ይሄ ግን የምትደልልበት አለ። በኦርቶዶክስ በመጣ አሁንም ግልጽ አድርጌ እነግርልሃለሁ። Let me break it down for you right now። አዎ ኦርቶዶክስ ነው። አሁንም እደግመዋለሁ። መጠጥ ቤት አስረሽ ምችኝ ያለው መንዘላዘል ያለው መበሻቀጥ ያለው እኛ ቤት ኦርቶዶክስ ቤት ነው። አትሰብከውም። አንተ ይህን ደፍራ አትሰብከውም። ቅዱስ ጊዮርጊስ ቢራ ብሎ የሚጨልጥልህ ኦርቶዶክስ ቤት ነው ያለው። እሺ መናገር መቻል አለብህ። አስተማሪ ነኝ ትላለህ፣ አትልም። ዳንስ ሲውረገረጉ ቲክቶክ ላይ በሙሉ የምታያቸው አምጣ።
ይቅርታ ቴዲ፣ እኔ አለማለቴን በምን አውቆ ነው? መጽሐፍ
አይቻለሁ፣ ቪዲዮ ላይ አለ።
እኮ ስለ አንተ አይደለም። እኔን አለማለቴን በምን አየህ?
አላልክማ፣ አይቻለሁ ቪዲዮን።
ውሳኔ ስለሆነ ማለቴ ነው።
አዎ ይጨርስና ዘመዴ ይጨርስና በቂ
አላልክማ፣ አዎ አላልክም፣ አላልክም። ስካር ተዉ ብዬ የምጮኸው እኔ ነኝ። ተዉ፣ መደረግ ያለበት ይሄ ነው፣ እንደዚህ አታድርጉ ብለው እኔ በደንብ አድርጌ እስካሁን ጭፈራ የቆመው በተለይ በፋሲካ ጊዜ፣ በገና ጊዜ ጭፈራ ያስቆመ ሰው ዮኒ ማኛ ይባላል ኦርቶዶክስ። አሁንም ቲክቶክ ላይ አቁሙ፣ እየሰከራችሁ አትግቡ፣ አታሰድቡ፣ ማተም አውልቁ ምለው እኔ ነኝ። ቢያንስ ስትደንሱ ስትጨፍሩ ማተብ አውልቁ እያልኩ የምናገረው እኔ ነኝ። Not you። አንተ ነበር ማድረግ ያለብህ እንደ አስተማሪ ከሆንክ። አንድም ቀን የኦርቶዶክስን ትምህርት በችሎታ መጥተህ የሰበክበት የ social media መድረክ የለም። ማስተባበር ነው ሁሌ። ወይ ቤተክርስቲያን ሲሰራ አስተባብረ ያውቃል። እኔም ከፍያለሁ ለአንተ ለራሱ ብር አስገብቻለሁ ለቤተ ክርስቲያን፣ ጉሮሮን ይዤ እቀበላለሁ ስትል አምጥቼ እኔ ብቻ ሳልሆን ደሩ ዛረሩ ይሄን ነገር አድርገናል። ለአንተ እኔ ያረኩትና ያንተ ሲታይ ባጎረስኩ እጄን ተነከስኩ ነው። አማራ ይበልጥብኛል ስ ላይ ምክንያቱም ኦሮሞ ነው። አይ በልጦ ባያውቅ ግን ሽቀላ ያለው አማራ ቤት ነው። አንተ ብቻ ሳትሆን ሙሉ ዘቅሏል። እኔ እንዳልኩ ግን ሽቀላ ያለው በእውነት ልሂድ ካልኩ ብልጽግና ጎኜ ቀብረር ብዬ መኖር ይችላል። በል እንጂ ከአማራ ሕዝብ ጋር በዛ ጊዜ የተሰዳደብኩት በፍጹም በገንዘብ አልነበረም። አማራ ውስጥ መወሸቅ ነው ስራው። ማንም እኔ አሁንም በግልጽ ነው የምናገረው። አሁንም ወደፊትም የምነግርህ የጠየኩ ለምን ዋሸህብኝ? ዮኒ ማኛ እንደዚህ ነው፣ ዮኒ ማኛ እንደዚህ ይሆናል፣ ዮኒ ቬጋስ እንደዚህ ነው እያል ለምን ዋሸህ? Why you do that? ስለ አባቴና ስለ ልጄ ስለ ወንድሜ ለምን ዋሸ? እንዲያምነው ነው። You don't have to lie። እውነት የተናገርኩት እንዲህ አውጥተህ የተናገርከው ትክክል ነው። እኔ ነኝ ያልኩት። አሁንም እላለሁ የሚያስቆመኝ አይፈጠርም።
ዮኒ ቬጋስ ቁማር ቤት አይደለ ያለው? ቁማር ቤት አይደለ የሚያጫውተው? ዮኒ ቬጋስ ቁማር ቤት አይደለ ያለው?
ነው አይደለም። Betting company ይባላል አንደኛው።
ምንድን ነው?
እንዲያውም እሱ ተራ ስራው ነው።
በአማርኛ?
እሱ ቁማር ቤት አይደለም፣ Do you know about betting, sport betting in the world ያለ ነገር ነው።
Betting ቤት ማለት።
ኢትዮጵያ አይደለም።
ቁማር ነው። ያው የፈለገው ቁማር ቤት ነው።
አይደለም። ላስረዳ። ቁማር ማለት
እሰጥሃለሁ፣ በቂ ደቂቃ እሰጥሃለሁ።
Okay፣ ቁማር ማለት ካዚኖ ሄደ የምትጫወተው ቁማር ነው። ስፖርት ማለት የስፖርት ወዳጆች ይስማሙና አሜሪካንም ሀገር I think ሀብታሙ በሻ ያውቀዋል ብዬ አስባለሁ። በስፖርት ይወዳደሩና አይ የኔ ቡድን የኔ ቡድን ተባብለው በምን ያህል ጎል ያገባል፣ ምን ያደርጋል፣ ማን ያሸንፋል በሚለው እራሳቸው ተምነው estimate አድርገው የሚከፈላቸው የሚከፍሉት that's what it is። ኢትዮጵያ ግን ለምሳሌ ኢትዮጵያ pool ቤት ቁማር ነው። አሜሪካ ብትመጣ pool ቤት ማንም ሀብታም ቤት የምትለው pool ቤት ሲጫወት ነው የምታየው፣ ቁማር አይደለም። ኢትዮጵያ ግን ሁሉ አዲስ የመጣን ነገር በሙሉ ወደ ቁማር ወደ ስም የመስጠት ነው። ትልቁ ስራው construction ነው ዮኒ ቬጋስ የሚሰራው። ካላወክ መጠየቅ ነው። ከእኔ በላይ ዮኒ ቬጋስን አውቀዋለሁ የሚል ካለ ይምጣ። የሚያደርገው ምንድን ነው? Construction ነው። በእንትንም ብትሄድ ራሱ የነ ሲስተር ዘቢደር አምባሳደር ነው። ህፃናቶችን የሚያግዝ የሚረዳ፣ በእርዳታ ባልከው በኩል የትኛውን ማምጣ የሚረዳ ወንድም ነው። ምንም በክፋት ያለ የፖለቲካ ሰው አይደለም። ሆኖም አያውቅም። አንድ ቀን ስለ ፖለቲካ መግለጫ ሰጥቶ አያውቅም። ከእኔ ከነ ሰይፉ ጋር የተገናኘሁበት በሱ በኩል ነው። ሰይፉ ፋንታሁን እና ዮኒ ቬጋስ best friend ናቸው። Best friend እንደዚህ ናቸው ማለት። ስለዚህ በዛ መጠየቅ ማንንም አይገልም። እኔ እኮ አልኩ ስልክ አለኝ፣ ስልክ አለ አስሬ ይደውልልኛል። ካደውንቲ ነው ለምን እንወሻሻለን?
ሀብታሙ ቁማር ቤት አይደለም እንዴ? አሁን ምንድነው ሌላ ስም የሚሰጠው?
ጠይቀው፣ የቱ ጠይቀው።
አንድ ሰው ገንዘብ አወዳድሮ ገንዘብ አሁን ኢትዮጵያ ውስጥ የተዘጋው ቁማር ቤት ነው። Betting ቤት ቁማር ቤት ነው።
አይደለም።
አቆያ ሀብታሙ ነው የጠየቀው።
Go ahead.
Casino normally አሜሪካን ሀገር ካሲኖ ሲሆን ቁማር ይባላል። ግን ይሄ betting ም anything ገንዘብ የጨመረ የምትጫወትበት ነገር እንደ ቁማር consider ይደረጋል። Just gambling ነው።
It's like a lottery then. You talking about lottery. ሎተሪም እኮ gambling ነው include።
Even ሎተሪ ራሱ gamble ነው እና
Exactly. በሱ መንገድ ከሄድክ ግን break it down ካረከው
You put money and to get something is a gamble.
Yeah, you get money to get something. Always people do that.
ስትጫወት ለማሸነፍ ለመሸነፍ ከሆነ ስፖርት ነው የሚሆነው።
ስፖርት ነው። That's what they do.
በትና
You put money, you bet ነው አይደለም? Betting ነው።
Correct.
You bet to get money. So
ይኸውልህ፣ አሁን ኢትዮጵያ ውስጥ ቁማር ቤት ነው ተብሎ እንዳለ የዮኒ ቬጋስም የቅብጥሮ የለም ተዘግቷል።
ኢትዮጵያ እያለን አርሰናል ያሸንፋል፣ ማንቸስተር ያሸንፋል፣ በገንዘብ እንጫወት ነበር።
Okay፣ እሱን ነው የምልህ። ገባ? ግን እዚህ ሀገር አሁን normal ነው። አሜሪካ ከመጣ
ቁማር ቤት ነው ያለው ኢትዮጵያ ውስጥ ነው ያልኩት እኔ እንጂ።
ግን እኔ ዘመዴ
ዮኒ ቬጋስ አሜሪካዊ።
ዮኒዬ፣ ዮኒ ዘመዴ ቴዲ ይኸውላችሁ እዚህ ይሄ ነገር አሁን ተወቃቀስን ምናለን ምናለን፣ ዮኒም ሚሊየን ፋይል ማውጣት ይችላል፣ ዘመድኩንም ማውጣት ይችላል፣ እኔም ማውጣት ይችላለሁ።
እሱ ነው ያደረገው። ገባ? I didn't do that. I did not do that.
No, I know። ምን ከዚህ እንማራለን?
No፣ እሱን ነው የምልህ። ገባ? እሱ እኔ አላወጣሁም። የዘመድኩን እንደዚህ ያደረገ እንደዚህ ያደረገ ብዬ ፋይል ያወጣሁት የለም።
በቃ የአድማጭ ተመልካች ይጨርስና ሶስታችንም
ገባ? እኔ አይደለሁኝም። እኔ አሁን ትገለኛለህ እንጂ ያልከው ቪዲዮ አለ፣ ሰው ያየው ነው። እኔ ተደብቄ ያወራሁት ነገር የለም። እኔ የማወራው ፊት ለፊት ነው። ማን ከቄስ ከጳጳስ ከመሪ የምፈራው የለም። የምናገረውን ፊት ለፊት የምናገር ሰው ነኝ። ተደብቄ ኧረ እንደዚህ ያሉኝ አይደለም። Yes, I did። እኔን በተጣላው ጊዜ አማራ ነው አይደለ? አማራን ያስነሱብኝ አይደል? ከአማራው ጋር ነው ጸቡ የነበረው፣ right? እኔም ደግሞ እነሱ የሚያማቸውን ነገር ዘነጥለዋለሁ። ማንን ልፈራ? በሄዱበት power ነው የምሄደው። እኔን ሳልናገር ምንም ሳላረግ ገና ለገና ኢትዮጵያ ሄደ ተብዬ አይደል እንዴ በሙሉ ጓደኛ የተባለው የሸሸው ወድዳደው። ሌሎቹ ሲሄዱ አንዳችም ነገር አልተባለ። ስለዚህ በዛ ነገር በመጣው የሆነ ቪዲዮ ነው የሰራሁት፣ ሙሉ በሙሉ ቪዲዮ ነው የሰራሁት። አዎ እያንዳንዱን አልኩ። ማንን ልፈራ? ይሄ ነው ግልጽ አድርጌ የምናገረው። ግን በአማራ ስም ከአማራ በላይ ነኝ ማለት ለእኔ እኔ እንደፈለግኩ እናገራለሁ አለ። አሁን ዘመድኩን ማንን ነው ዘመነ ካሴ እንደፈለግኩ እናገረዋለሁ። እስክንድር ምሬ ወደ መብቴ ነው መናገር አለ። እኛ ስንናገር እኛ ወንጀለኛ ነን። እሱ ግን ለብቻው authority ተሰጥቶኛል።
ስራ ባልደረቦች
Mute ነህ፣ mute ነህ። አንዴ ቆይ መምህር፣ አንዴ ዘመዱ፣ አንዴ ቆይ፣ ስልክ የገባባችሁ
ወይ
ተመሳሳዩን ደቂቃ ለዮናስ ልስጠውና ዮናስ ሀሳብ
እሱን ነው የምልህ። ገባ?
ከዛ አንተ ትሄዳለህ።
እሱ ነው እኔ ጥያቄ ነበር የጠየቅኩ። ገባ? ጥያቄ ጠየቅኩኝ። እኔ አሁን ሌሎቹን ስናገር ዝም ብለህ አማራን ለሁሉም ኢትዮጵያ እኩል ነው የማየው ካልክ ኦሮሞን ተሳደበ ብለኸኛል፣ ትግራይን ተሳደበ ብለኸኛል፣ ኦርቶዶክስን ተሳደበ ብለኛል፣ ሙስሊምን ተሳደበ ብለኛል፣ ሁሉንም ብለሃል። ሌሎቹን ስናገር ታዲያ ለምን አልተናገርከኝም? የአማራ ብቻ ለምን ጎረበጣ አልኩት። ገባ? ትክክለኛ ኢትዮጵያዊ ከሆነ ኦሮሞን ተሳደበ ሲባል ኦሮሞን አይደለም በአጫሉ ነው የኛ ጸብ። ኦሮሞን ተሳደበ የሚለው ኦሮሞ አታመጣ። አጫሉን ተናገረብኝ የሚል ነው የሚመጣውና ከኔ ጋር ጸብ የነበራቸው። እሱን ደግሞ ኢትዮጵያ ባለው መንግስት ምን አድርጓል? የአጫሉ ገዳዮችን አስሯል። ፍርድም መፍረድ ያለበትን ፈርዷል፣ አልቋል። በተናገርኩት ንግግር ግን ብዙ ጊዜ ተናግሬበታለሁ ምን መደረግ እንዳለበት። ያንን ኦሮሞ ላይ ሄደው ይለጥፉታል እና ኦሮሞ እንደዚህ ብሏል ይላል። አሁን በጎንደር ፖለቲካና በ even በዛ ጊዜ ሆኜ I wish I said more በጎንደርና በጎጃም ፖለቲካ ያለውን የተናገርኩትን ቃል በቃል የጎንደር ፖለቲከኞችና የጎጃም ፖለቲከኞች ብዬ በተናገርኩት በዛ ጊዜ በንዴቱ ጊዜ እንኳን ነጥዬ የምናገረው ፖለቲካውን ነጥዬ የምናገረው በዛ ደረጃ። በወሎ ጉዳይ ባለው እነ ጆከር ልጆቼ እና እኔን ሸርሙጣ እያሉ በሚሳደብበት ጊዜ ገብቼለታል። I did say that, I did ብያለሁ። በዛ ጉዳይ ደግሞ ቤቲ ቤት ተገናኝተን ይቅርታ ተጠያይቀናል። ግጥም አድርጌ ብያለሁ። ማንን ልፈራ? Nobody። ገብተዋል። ያላልኩትን አይደለም እልህ አንተን ከነ ቤተሰብ ቁጭ አድርገው ሕፃናት ልጆችን ዘቅዝቀው ሬሳ ላይ አድርገው የወሎ ልጅ ነኝ እያሉ ሲሳደቡ ወሎ ከድር የሚባለው አይደል እንዴ ኩላሊት ሸጬ ዮኒ ማኛን አስገድላለሁ ሲል የነበረው ማንም አይናገርም ስለነሱ። የእኔ ቤተሰብ ስለመሰደብ ስለማዋረዱ ዮኒ ማኛን እንዲያርኩ ብለው ቪዲዮ እየቀረጹላ ቪዲዮ የአረብን ቪዲዮ የዮኒ ማኛ ነው እንዲህ ሲያደርግ አግኝተነዋል እያሉ ስሜ ሙሉ ሲጠፋ አብሯቸው ሲሰራ ነበር። That's what he does። እንደዚህ የሚደረግ የወረደ ማንነት ነው። መደበቅ አያስፈልግም። አማራ ውስጥ መደበቅ አያስፈልግም። ቆቶ ኦሮሞ ነህ፣ ቆቶ ኦሮሞ ነህ። ለአማራ ማገዝ መብት ነው፣ ትችላለህ። እኔ አማራን አለማገዝ እችላለሁ። Trust me። እርስ በራስ ሲጋደሉ የሚውሉ ልጆች እንጂ ለአማራ የሚጠቅም ስራ የሚሰሩ አይደሉም። I know them። እኔ እንዲያውም ለማቀራረብ የምሰራ ልጅ ነኝ።
ለማቀራረብ።
ዮኒ፣ አንድ ደቂቃ ልናገር፣ ችግር የለም። እኔ አንድ
No, I gotta finish። ሲባሉ የሚውሉ ልጆች እንጂ አንድም ቀን ማለት ነው ተስማምተው ሀሳብ አምጥተው የሚወያዩ ሰዎች እንኳን አይደሉም።
ጨርስና ወደ እናንተ
ይል ነው ማ አኪላ ቢመጣ አንተ ትግሬ ነህ ይባላል። ማን ነው ቢመጣ፣ ዩሪ ቢመጣ አንተ ጉራጌ ነህ ይባላል። ሀብታሙ በሻ ቢመጣ አንተ ኦሮሞ ነህ ይባላል። ምንም ምንም አይባላል። በአማራ ፖለቲካ የትኛው ተስማምቶ ሲሰራ ያየው ፖለቲካ አለ? እንትና ቤቲ ብትመጣ ከፋፋይ ጎጃሜ ነች ትባላለች። እያንዳንዱ የማይመጣ የአማራ ፖለቲካ ላይ ለመበታተን የማይሰራ ማን አለ? ማን አለ? እስቲ አምጣ። የለም። እንዲያውም እኔ ምንድን ነው ያደረኩት? ለማቀራረብ ነው። በቃ ይሄ ነገር ይቀር፣ ቢያንስ አትሰዳደቡ፣ ሌላ ነገር ይዛችሁ ነው በየለማስማማት ነው የሚሄደው። ተናግሬ ያለው 6 ወር ሙሉ ተለጣልጠናል። 6 ወር ሙሉ ተሰዳድበናል። የኔን account ለማዘጋት እዮዳብ ጉቶን ሰብስበው እሱ ራሱ ይዘጋበት ሲል የነበረ ሰው እዮዳብ መጥቶ የዮኒ ማኛ account መዘጋት አለበት። በቃ እንዳለ የተነሱብኝ በዚህ ደረጃ የትግራይ ልጆችና የኦሮሞ ልጆች አልሰሩብኝም። በክፋት ደረጃ ከሄድክ ለእኔ ክፉ አማራ ነው። ለእኔ እመቤቴ ምስክሬ። በዚህ ደረጃ ክፋት የሰራብኝ ትግራዋይ የለም፣ ኦሮሞ የለም። እውነት ተናገር ከተባለ ደም you know what you call blood is thicker than water በሚባለው ነው። ገባ? ደም ከውሃ ይወፍራል በሚለው ተጠጋጋው እንጂ በመበደል ደረጃ እኔ እንደ አማራ የበደለኝ የለም። ምን ኦሮሞ እኮ አልከው ኢሊሌ ሆቴል ላይ ጫፌን የነካኝ የለም። ሰግደውልኝ አክብረውኝ even ስለ ኦሮሞ ፖለቲካ ስናገር አናታቸው ላይ ያስቀመጡኝ ናቸው ኦሮሞዎች። ምንም የበደሉኝ ነገር የለም። 5 ሳንቲም፣ 5 ሳንቲም የተጋሩ ልጆች 5 ሳንቲም አልበደሉኝም። Petition ከማስፈረም ውጭ ልጅ ያልተሰደበች፣ እናት ያልተዋረደች፣ ገንዘብ እናዋጣላት ይቺ ደሃ መናጢ እናት ገንዘብ እናዋጣ ኑ እየተባለች ስትሰደብ ስትውል እነሱ ሲያጨበጭቡ ነበር። ይሄ ሁላ ከመፈጠሩ በፊት ማስቆም ይችል ነበር፣ እውነተኛ ወዳጅ ቢሆን። እኔ እንዳረኩለት ቤት ላስገዛልህ፣ ገንዘብ ይዋጣል፣ ዩቲዩብ ጀምር፣ ቲክቶክ ጀምር፣ ምን እንዳልኩት አንድ ነገር እሱ ለእኔ ቆሞ አያውቅም። አንድ ቀን ሁሌ የሚያደርገው የክፋት መንገድ ነው የሚሄደው። ዳሴ ነው። አሁንም ደግሞ እስከ አፍንጫው ነግረዋለሁ ምናምን የሚባል የተገናኘን ጊዜ እሱ የሚወጣው ጉዳይ ይሆናል። ስንገናኝ በህይወት ነው የምንፈላለገው። I promise you that በልጆቼ ነው የምምለው እሱ በልጆቼ፣ don't forget። ምክንያቱም በቤተሰቦቼ ነው የተሄደው። እሱን ከእሱ ጋር እንጨ በአማራ ጉዳይ ባለው ግን በነበረው ነገር 6 ወር ሙሉ ስንፋጅበት ነበር ነው የምልህ። 6 ወር ሙሉ እነሱ እኔን በቃ መውጫ መግቢያ በስድብ በስድብ በቃ የማልባለው ነገር የለም። የምትላት ሮማን ብትላት መታ ያንን ነበር። እዮዳ ብትለው መጥቶ እንደዛ ነበር የሚያደርገው። እሱ አለ፣ እነ ወንደሰን ብትል፣ እነ ጆከር ብትል፣ እነ ማዕረግ ብትል ልጥራል። ማን ሊቀር አባቴ? ማን የቀረው? እኔን ያልሰደበ አማራ አክቲቪስት ተብሎ ያልሰደበ ማን የቀረ? ቤተልሔም ዳኛቸው ብትል እና አማራ ኪላ እንኳን ክፉ ብዙ አልተናገሩኝም። ዩሪም በዛ ደረጃ አልተናገረኝም። እንደሱ ግን even ቤቲ እንደዛ አልተናገረችኝም። ፈጣሪ በሚያውቅ ወንድ ልጅን ያለ ስሙ ስም መስጠት ብልግና ነው። ክርስቲያን ትላለህ ግን I don't believe እንደዛ አይደረግም ለማለት ነው። አሁንም ቢሆን አውጥቼ እሱ እንደዚህ ነው፣ እሱ እንደዚህ ነው። I'm a man, I'm not bitch, I don't do that።